ይሄ ማለት ምን ማለት መሰለሽ፣ ለአንቺ ረዥም ነገር እንዲያርጊ እንዲያርጊ እንዲሆኝ አልልሽም። ለአንቺ ምልሽ ነገር ቢኖር ምንድን ነው፣ ሙሉ ለሙሉ ስልክሽን ዘግተሽው ቲክቶኩንም ደልተሽው የምትፈልጊ ጊዜ እኮ upload ማለት ትችያለሽ።
Subscribe to my channel.
ቲክቶኩንም ምኑንም ደላልተሽ ማለት ነው። አንድ ዩቲዩብ ብቻ ልቀቂና ከቤተሰቦችሽ ጋር call፣ ከጓደኞች ጋር የጠፉ የረሳሻቸውን ሰዎች አውሪያቸው። ለአንድ ሳምንት ግን ስልክሽ ላይ እንዲያውም አጥፊው። ከዛ የሚሰማሽን ነገር ጭንቅላትሽን፣ አዎ፣ ጭንቅላትሽ እስቲ ተረጀው። ምን ይፈልጋል? ምንድን ነው የሚፈልገው? ምን ትፈልጊያለሽ? ምንድን ነው ያጣሽው? ምንድን ነው ሲያገኘሽው? ደልችው። ለአንድ ሳምንት ቲክቶክሽን ደልችው። Delete no አልገባም ምናምን አይደለም። Delete አድርጊው። Delete። ከዛ ራስሽን ተመልከቺ። ራስሽን ሆኜ በቃ ከራስሽ ጋር አውሪ። ራስሽን አውሪው። ምን ላይ ነሽ? ምንድን ነሽ? እቁብ ገብተሽ ያ ሁሉ ፕላንሽ የት ሄደ? ያ ሁሉ እቅድሽ የት ሄደ? ለምንድን ነው አጀዝበውን ቻይናዎች እኛን የሚፈልጉን፣ አፍሪካ የሚፈልጉት ጀዝባ ሆነን ደደብ ሆነን ምንም ማሰብ እንዲያቅተን፣ ከዛ ሀብታም እንዳንሆን፣ ከነሱ ጋራ እኩል እንዳንመጣጠን፣ እኩል እንዳንሄድ፣ እንዳንሰራ፣ የቻይና ልብስ እንድንለብስ እኛ እንዳናመርት፣ የቻይና ጫማ እንድናደርግ እኛ ቻይና ጫማ ያመረተችውን እኛ እንዳናመርት። ገባችሁ አይደል? እነሱ አምርተው ይልኩልናል፣ እኛ እንለብሳለን እንጂ በቃ መሀይብ አድርገን እንድንኖር ነው የሚፈልጉት። ምክንያቱም ከሰራን ካወቅን ጭንቅላታችን ከከፈት ነው እኛ አፍሪካውያኖች በእድሜም ታውቃለሽ ከነሱ እንበልጣለን፣ ጎበዝ ነን፣ አቅም አለን እና ከሰራን ሀብታም ልንሆንና ከነሱ ልንወዳደር ነው። እነሱ ደግሞ ቻይናዎች የሚፈልጉት ሰውን መሀይብ አድርገው እነሱ የበላይ ሆነው እንዲኖሩ ስለሆነ እነሱ እዚህ ኢትዮጵያ ውስጥ መጥተው በየሀገሩ አንዳንድ ሀገር ከዝዋይ እልፍ ብትሉ እስከ ኔጌሌ የቻይና ፋብሪካ አለ። ይገርማቸዋል፣ የያዘውን ቦታ ማለት ነው። እና እኔ ብዙ ብዙ እንትን ብለው እኔ አቅሙ ባይኖረኝም በእይታ ውስጤ ላይ ማብላላቸው ብዙ ነገሮች አሉ እና አገራችን ላይ መጥተው እንኳን ስር መሰረታቸውን ሰደው እኛን እንዴት እየተጠቀሙብን እንደሆነ ብታቂ ጉድ ነው የምትይው። ከራሳችን ጥጥ የራሳችን ሁሉ ነገራችን የራሳችን ሀብት ራሳቸው ፋብሪካ ውስጥ አስገብተው ብር ይሰሩብናል። ቁጭ ብለው በቃ ቁጭ ብለው ብር ይሰሩብናል እና ጉልበታችን በርካሽ ይጠቀሙበታል። እና ምንድነው ቻይና ከአንድ ልጅ በላይ እንዳትወልዱ ተብለው የሆነ አመታት ላይ አንድ ልጅ ብቻ ነበር የሚወልዱት እና የህዝብ ማነስ አለ ቻይና ሀገር ላይ፣ ወጣት የላቸውም። አሁን ቻይና አሮጊትና ህፃናት ነው እንጂ ወጣት የላቸውም። ለምን? እንዳትወልዱ ተብለው ስለተከለከሉ። ያ ማለት ደግሞ ወጣት ስለሌላቸው የሚሰራ ሰው የላቸውም ማለት ነው። ምንድን ነው አይምሮ አላቸው፣ ጭንቅላት አላቸው። እኛ አፍሪካ ሀገር ላይ መሬታችን ወስደው ያ በእኛ ወጣቶች እየተጠቀሙብን ያሉበት ደረጃ ደርሰዋል ማለት ነው። በእኛው ሀገር እዚቹ ጎረቤታችን ላይ ተክለውት እኛ ወጣት አለና ጉልበታችን ርካሽ ነው እና እንደዛ ነው ቻይናዎች እየተጠቀሙብን ያሉት። ስለዚህ እኛ ደግሞ ለነሱ መጠቀሚያ ከምንሆን እያወቅነው ለራሳችን ጊዜ ብንሰጥ፣ ከራሳችን ጋር ብናወራ፣ ራሳችንን ብንመስል መልካም ነው ብዬ ወስዳለሁ። እና በጣም ቲክቶክ ሰዎች ካላችሁ ቲክቶኩን delete አድርጉት።
አሁን እዚህ ላይም ይሄ ላይ ልጨምርልሽ፣ የምሬ ነው ጌታን። ለምሳሌ እንደምታክሚ እኔ ጠንካራ ሴት ስለሆንሽ ልታክሚ ስለፈለግኩ ነው። ሁላቸውም ደግሞ ከሌላ ደግሞ እንደሚማሩ ስለምፈልግ ነው። በጣም ሀገሬን ለመግባት ከዚህ በፊት focus አደረግ ነበረ ማለት ነው። በጣም ያኔ ለምሳሌ ገብቼ ይሄ ብሰራ ይሄ ባደርግ ምናምን ነገር ብዬ እንትን እል ነበረ። ግን በዚህ ሰዓት ደግሞ ምንም ነገር የሀገር የመመለስ ነገር ልቤ ላይ focus አላረግም። ይሄ ነገር ደግሞ ያስጠላኝ ነገር ምክንያቱም የሆነ ነገር ነበረ ከዚህ በፊት ገብቶሻል። ያ ነገር ደግሞ በጓደኛ የመጣ ነገር ነው። በጓደኛ ሳይሆን በራስሽ ለምሳሌ በቤተሰብ ያኔ ባጎትሽ ልጅ እንደዚህ አይነት ነገሮችን የመጣ ነገር ነው። እና እሷና እኔ ከዚህ በፊት እዚህ እሷ በእሷ እያለች ነው እኔ እሷ ናት ያመጣችኝ ማለት ነው። ገብቶሻል? ልክ እሷ አምጥታኝ ምናምን ነገር በቃ ያን በስራዬ ጎበዝ ነበርኩኝ። ግን ልክ እንደመጣው በዛ ሰዓት ልጅነትም ስላለ focus አድርጌ ወደ ስራዬ ነበረ focus ማድረገው እና በጣም ጉብዝና ምናምን ነገር እያየች እንዲህ ጠምዳ የያዘችኝ ማለት ነው። ገብቶሻል? በጣም ተጠማመድን እኔ እና እሷ ማለት ነው። ከዛ በጣም ብዙ ጊዜ ማታረጋቸውን ነገሮች እንትን ማትላቸው ነገር የለም ማለት ነው። ከዛ መጨረሻ ላይ ተጣላን። በጣም ለብዙ ቦታ ተዳርሰናል። ቤተሰብ ጋር ደርሷል። ግን ያቺ ልጅ ግን ለእኔ በቃ አይኗን ለማየት አልፈልግም። ገብቶሻል? ለምን እዛ ኢትዮጵያ ከገባሁ እዛ ስለማገኛት እሷን ማየት አልፈልግም። ልክ እገባለሁ ብዬ ሳስበው እሷን ነው የማስበው። ምክንያቱም እሷ ደግሞ ከገባሁ ደግሞ ከቤተሰብ ጋር ከምንም ስለሚያነካከኝ ከእሷ ላይ እሷን ላያት አልፈልግም ማለት ነው። ምክንያቱም አንደኛ የምንኖርበት ሰፈርም አንድ ነው፣ አካባቢውም አንድ ነው ማለት ነው። ስለዚህ አሁን እስቲ እዚህ ላይ ደግሞ እንደው የምታክምኝ ነገር ካለም እስቲ አክምኝ። እንደው በቃ ለሰው ብዬ ሀገሬ ትቻለሁ ማለት ነው። አሁን እንዴት ነው የምትይኝ?
ያንቺ ያው ሕክምና አያስፈልገውም። ነገር ግን እሷ ጭንቅላትሽ ላይ ስራ ሰርታለች። የበታችነት ስሜት እንዲሰማሽ እና ፈሪ እንድትሆኚ አድርጋሻለች፣ አሳቃሻለች እና ሳይኮሎጂሽ ላይ ስራ ሰርታለች። ከቤተሰብ ጋር ታገናኘኛለች ምናምን ስላልሽ ነው። ሳይኮሎጂሽ ላይ በደንብ ስራ ሰርታለች። እሷ ያለችበት ቦታ መድረስ እንደማትችይ ለአይምሮሽ ነግረሽዋል። መሆን ያለበት ነገር ግን አንቺ እሷ ያለችበት ቦታ ተገኝተሽ በልጠሽ መገኘት ነው የነበረብሽ። እኔ ብዙ ጊዜ የማይሆኑ ሰዎች አሉ የሚባሉ ቦታዎች ነው እኔ ስራ መጀምረው። እግዚአብሔርን እዚህ ሀገር አትክፈቺ የተባልኩት ሀገር ሄጄ ከፍታለሁ። እኔ መክፈት መስራት በጣም ብዙ ነገር አጣለሁ። ብዙ ጥቃት ይደርስብኛል። እኔ ብዙ ጥቃቶችን ምናምን ይሄ አንዳንዴ ሲብስብኝ እንጂ አልናገርም ሚዲያ ላይ ወጥቼ። ነገር ግን አይሆንሽም የተባልኩት ሀገር ሄጄ ከፍታለሁ፣ ስራ ሄጄ ጀምራለሁ። ደፋር ነኝ። የጠፋው ይጥፋ፣ እኔ ካለው አመጣዋለሁ። ነገር ግን አልተወውም። እየከሰርኩኝ ስራ አጥቼ 3 ወር ሱቅ ተከራይቼ 3 ወር አንድ ዕቃ ሳይሸጥ አድማ ተደርጎብኝ ማለት ነው። የከፈልኩ ለ6 ወር ነው። 3 ወር ለሰራተኛ ደሞዝ ከፍያለሁ፣ ኪራይ ከፍያለሁ። ነገር ግን እቃ አልሸጥኩም። አድማ ተደርጎብኝ ነው። በጣም ትንሽዬ ሀገር ናት። ነገር ግን የእኔ እቃ በደንብ የሚሸጥበት ሀገር ነው። ገንዘብ ያለበት ሀገር ነው ሄጄ የከፈትኩት። በዘር ደግሞ ካላችሁ ከኛ ጋር ብዙ የማይዋደዱ ናቸው። እና ግን ከዛ በኋላ ሰዎችን አለማመድኩኝ። ቢሮ ሄድኩኝ ግብር ለመመዝገብ። እኔ ያው እኔ እንደዚህ እንደዚህ ነኝ። እኔ ለስራ ነው የመጣሁት። አንደኛ ከእናንተው ሀገር ሰራተኛ ቀጥሬያለሁ። ሁለተኛ ከእናንተው ሀገር ሱቅ ተከራይቻለሁ። ሶስተኛ ግብር ልከፍል ነው። ይሄ ሶስት ጥቅም ከኔ ነው ለዚህ ሀገር የምትጠቀሙት። ግን ለምንድን ነው አድማ የተደረገብኝ አልኩኝ፣ በአጭር ቃል ማለት ነው። ነገር ግን አሁን እግዚአብሔር ይመስገን ስንት ጊዜ ሆነኝ፣ አመት አልፎኛል፣ እየሰራው ነው። እና አንቺ አሁን እሱ አለችበት የተባለው ሰፈር እዛው ሰፈር ሄደሽ ቆንጆ ስራ ሰርተሽ public ሆነሽ ራስሽን ready አርገሽ ነው መስራት ያለብሽ። በልጠሻት አንቺ የት መገኘት እንዳለብሽ። አሁን አንቺ ከእሷ አንሰሽ ነው ያለሽው። ምክንያቱም ለአይምሮሽ የነገርሽው እሱ ነው። እሷ የደረሰችበት መድረስ እንደማትችይ ነው እየነገረሽ ያልሽው። ቲክቶክ ላይ ደግሞ ጀዝበሻል፣ ገብቶሻል። ምንም ማሰብ ማቀድ የሚባል ነገር አቁመሻል። እሷ ያለችበት ሰፈር ነው ሄደሽ ስራ መጀመር ያለብሽ። በልጠሻት ለጭንቅላትሽ ጎበዝ እንደሆንሽ፣ ሰዎች አንቺን ማሸማቀቅ እንደማይችሉ፣ አንቺ ጎበዝ እንደሆንሽ፣ ጠንካራ እንደሆንሽ፣ ደፋር እንደሆንሽ መንገር አለብሽ ለራስሽ። አይ please፣ እኔ እዚህ እከሌዎች እና እከሌዎች ምናምን አልወጣኝም፣ ግን ያው ያወቃችሁትም ታውቁታላችሁ በከፊል። እና እኔ እየሰራው ነው ነገርኳችሁ። አድማን የተደረገብኝ ብያቸዋለሁ። ስለዚህ እነዛ አድመኞች ጋር ነው ሄጄ የጀመርኩት። እግዚአብሔር ይመስገን ዛሬ ተቆጣጥሬያቸዋለሁ ማለት ሁላ እችላለሁ። እኔ ነኝ ያለሁት። እንዲያውም ይሄ በእኔ ፉክክር የጀመሩት የሉም ማለት ይቻላል። እና አንቺ ምንድነው ማድረግ ያለብሽ? በልጠሽ ጎበዝ ሆነሽ ጀግና ሆነሽ ነው መስራት ያለብሽ። በቃ ሄደሽ እዛው ያለችበት ቦታ፣ ያክስትሽ ልጅ ያለችበት ቦታ። ሌላው ደግሞ የአንቺ ታሪክ እኔ በቀደም ከ15 ቀን በፊት ቪዲዮ ለቅቄያለሁ። የአንቺን ተመሳሳይ ታሪክ ነው። እንኳንም አልገደለችሽ። አንድ ወንድሙ ነው፣ የኦሳና ልጆች ናቸው።
ወንድማማቾች የአንድ አባት የአንድ እናት ልጆች ናቸው። ቪዲዮ ላይ አስገብቻለሁ። መጅሊስ ጭኜ ሄጄ ለቅሶ አለ ከጓሮው እና ውይ ነፍስ ይማር ምንድነው ምናምን ብዬ ስጠይቅ ወንድሙ እኮ ወንድሙን ገሎ ነው አሉኝ። እንዴ በስመ አብ ምናምን የት ነው ስል ደቡብ አፍሪካ ወስዶ ገደለው አሉኝ። እና ደነገጥኩና ቁጭ
Subscribe to my channel.